እግዚአብሔር እንግዲህ በዚህ በህዳር ወር ዛሬም ይሰራል በሚል በዮሐንስ ወንጌል ምዕራፍ 5 ቁጥር 17 ቃል መሰረት ሊናገረን ወዷል። ባለፈው ሳምንት መሰረታዊ ነገር ተነጋግረናል። ዛሬም ደግሞ እግዚአብሔር በቀጣይ የሚናገረን ነገር አለ። ዛሬም ይሰራል። እስቲ ሁላችንም እንላለን፣ ክብር ለኢየሱስ ይሁን። ዛሬም መስራቱን በመጽሐፍ ቅዱስ ጥቅሶች እና በመጽሐፍ ቅዱሳዊ ትምህርቶች ብቻ አረጋግጠን የምንወጣ ሳይሆን በሕይወታችንም ዛሬም መስራቱን የእግዚአብሔር መንፈስ በእኛ ሕይወት በመተግበር ያሳየናል። አሜን። ክብር ለኢየሱስ ይሁን። ከዛ በፊት አንድ ነገር ልናገር ወደ ዛሬው ሀሳብ ከመምጣቴ በፊት። ሁላችሁም እንደምታውቁት የእግዚአብሔር ቃል በኤፌሶን ምዕራፍ 4 ቁጥር 17 ላይ፣ በሆሴ ምዕራፍ 4 ቁጥር 6 ላይ እንዲሁም በተለያዩ ስፍራዎች ሲናገር የሰው ልጆች የእግዚአብሔርም ሕዝብ ትልቅ ጥፋት፣ የጥፋት፣ የውድቀት፣ የጥቃት ጠንቅ አለማወቅ እንደሆነ ይናገራል። ኤፌሶን 4:17 እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ በጌታ ሆኜ እመክራለሁ ይላቸውና እነርሱ ባለማወቃቸው ጠንቅ ይላል። የመጣባቸው ነገር ሁሉ ጠንቁ አለማወቃቸው ነው ይላል። ሌላም የመጽሐፍ ቅዱስ ክፍል ላይ ሆሴ ምዕራፍ 4 ቁጥር 6ን ስታነቡ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። አለማወቅ። እና አንዳንድ ጊዜ ይህን ሀሳብ ስንሰማ ማወቅ ማለት በጣም የተወሳሰበ የመረጃ ግብአት ማግኘት ይመስለናል። እና እውቀት ማግኘት፣ ማወቅ ማለት በጣም ውስብስብ ያለ ሰፊ ጥልቅ የሆነ መረጃ ግብአት ማግኘት ይመስለናል። ነገር ግን ይሄ ቃል የሚለው በጣም ይገርማል። የግሪኩና የእንግሊዘኛው ቃል የ concept ኡን፣ ሀሳቡን፣ ጽንሰ ሀሳቡን በደንብ ይገልጠዋልና ምን ነው የሚለው እንግሊዘኛው? Being alienated from the life of God through the ignorance that is in them ይላል። Ignorance፣ አለማወቅ የሚለው ignorance ነው። Ignorance ማለት ምን እንደሆነ ታውቃላችሁ? አንዳንዴ በተውሶ አማርኛም ሆኖ አላለም። አንዳንድ ሰው እያየ ሳያያችሁ ignore ገጨኝ ምናምን ትሎ የለ እንዴ? Ignorance ማለት በጣም ውስብስብ ጥልቅ መረጃ ግብአት ማግኘት ሳይሆን ሊታይ ሊታወቅ የሚችልን ነገር ቸል ማለት ነው። Ignore ማድረግ ነው። Ignore ማድረግ አውቀንም ሳናውቅም ሊሆን ይችላል። አያችሁ፣ እግዚአብሔር እውቀት ማጣት ያለማወቅ ጠንቅ የሚለው ነገር በጣም የተወሳሰበ መረጃ ግብአት ማግኘትና አለማግኘት ላይ ያተኮረ አይደለም። እግዚአብሔር በእያንዳንዷ ደቂቃ በፊታችን የሚያስቀምጣቸውን ምሪቶች፣ መልእክቶች፣ መርሆች ልብ ማለት ignore አለማድረግ ማለት ነው። Ignorance ማለት ignore ማድረግ ማለት ነው። Something obvious። ዮሐንስ ወንጌል ምዕራፍ 14 ላይ ፊልጶስ ኢየሱስን ጠየቀው፣ እባክህ በቃ አብን አሳየንና ይበቃዋል አለው። አብን አሳየንና ይበቃናል አለው። ቁጥር 9 ላይ ኢየሱስ እንዲህ አለው፣ አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብሮት እየኖረ አያየውም። እግዚአብሔርን በሱ ውስጥ፣ አብን በሱ ውስጥ አያየውም ነበር። He was ignorant ማለት ከጥልቅ መረጃ ከብዙ መረጃ የጎደለ ማለት ሳይሆን በአጠገቡ የቆመውን እውነት ማስተዋል ማቃት ማለት ነው። ዛሬ በጌታ በኢየሱስ በጸሎቱ ይሆናል፣ በዝማሬው ይሆናል፣ በቃል ትምህርት ይሆናል፣ በአንድም በሌላም ሁኔታ እግዚአብሔር ለሕይወታችሁ ነጻነት፣ ከጥቃት ለማምለጥ፣ ለጠንቅ ከሆነባችሁ ነገር መውጫ የሚያደርገውን ነገር ልብ ትሉ ዘንድ እግዚአብሔር አይምሯችሁን ይክፈት በኢየሱስ ስም። እጆቻችሁን ከፍ አድርጉና ጌታ ሆይ በሉት። Ignore አላረግም በሉት። Ignore, I will be so conscious። በቃ ንቅት እላለሁ። እያንዳንዷን የምትላትን ነገር በአንድም በሌላም መንገድ የምትለው ይሄ ነው። በቃ እግዚአብሔር ሕዝቤ እውቀት ከማጣቱ፣ አግኖያ ግሪኩ የሚለው በቃ aware አለመሆን ቁጭ ብሏል። እዚህ ጋር ጥበብ ከፈቀደችልኝ አንድ ምሳሌ ልናገር፣ በበጎ ጎኑ ማለት ነው። ቅድም አይታችሁ እንደሆነ screen ኑ ጠፍቷልና እኔ አይቼዋለሁ። እናንተ ስንቶቻችሁ እንዳያችሁት አላወቃችሁምና እነሱ እየሰሩ ነው እዛ ጋር ግን አላዩትም።
እና ጠራኋትን። ስጠራት usher ኦች ይፈልግሻል ነው መጥተው ጎኔ መታ ምንድን ነው ፓስተር ስትለኝ እኔ ምንም አላልኳትም። ቀና ብዬ ስላይ ውይ አላየሁትም ነበር አለች። ይሄን የሚያክል ነገር አይታይም። አያችሁ፣ አንዳንድ ጊዜ something that is so obvious፣ ጥቂት ጥቂት ነገር እኮ ነች። በቃ ለህይወታችን ጥሶ መውጣት፣ ከጥቃት ለማምለጥ እግዚአብሔር በፊታችን የሚያስቀምጣት ነገር። Ignorance ማለት ብዙ የመረጃ ክምችት ወይም ግብአት ማግኘት ማለት ሳይሆን ጥቂቷን ነገር ማስተዋል፣ መገንዘብ። ክብር ለኢየሱስ ይሁን። ዛሬ በጌታ በኢየሱስ ስም መጽሐፍ እንደሚናገረን የእግዚአብሔር ቃል ሐዋርያት ሥራ 17:30 ላይ እንዲህ ይላል፣ እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ ይላል። ያለማወቅን ወራት አሳልፎ። ክብር ለኢየሱስ ይሁን። ዛሬም በኢየሱስ ስም ያለማወቅ ወራት ይለፍልን፣ ይለፍልን። በቃ ይናገረን እግዚአብሔር። ሲናገረን እናስተውለው፣ ሲመራን እናስተውለው፣ ምሪት ሲሰጠን እናስተውለው፣ መርህ ሲሰጠን እናስተውለው፣ ምክር ሲሰጠን እናስተውለው። Ignorance ማለት ይሄ ማለት ነው። በቃ ignore ማድረግ ማለት ነው ነው የእግዚአብሔር ቃል የሚለው። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! ዮሐንስ ወንጌል ምዕራፍ 5 ቁጥር 17፣ ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው ይላል። ባለፈው ሳምንት እግዚአብሔር ዛሬም ይሰራል ብለናል። ዝርዝር ጉዳዮች ውስጥ አልገባም ጊዜን ለመጠቀም። ነገር ግን ባለፈው ሳምንት አንድ እውነት ላይ አስምረን ነው የወጣነው። አዎ፣ አምላካችን እግዚአብሔር ዛሬም ይሰራል። አሜን በሉ እስቲ በደንብ። አምላካዊ ስራውን ይሰራል። አምላክ የሚሰራውን ስራ ይሰራል። ክብር ለኢየሱስ ይሁን። እግዚአብሔር off duty የሆነበት፣ ከስራ ውጭ የሆነበት ጊዜ የለም። በየትኛውም ጊዜ፣ ሁኔታ፣ ቦታ እግዚአብሔር ይሰራል። ዛሬም በአንተ ህይወት ይሰራል። ዛሬም ለአንተ ህይወት ይሰራል። ዛሬም በአንቺ ህይወት ይሰራል። ዛሬም ለአንቺ ህይወት ይሰራል። እግዚአብሔር ይሰራል። ኢየሱስ ክርስቶስ አባቴ ዛሬም አሁንም ይሰራል፣ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ያለበት መነሻ ደግሞ ባለፈው ሳምንት ያየነው እግዚአብሔር የሚሰራው፣ ሁልጊዜ የሚሰራብን፣ ሁልጊዜ የሚሰራልን ምክንያቱ አባት ስለሆነ ነው። የአባትነት ኃላፊነቱና ፍቅሩ ሁልጊዜ ለእኛ ተገኝ ያደርገዋል። አባት ስለ ልጆቹ ጉዳይ ስራ የማይገባበት ጊዜ የለም። ሌሊት ልጆቹ ቢፈልጉት፣ ቀን ቢፈልጉት፣ በተመቸ ሰዓት ቢፈልጉት፣ በየትኛውም ጊዜ መልካም አባት ሁልጊዜ ለልጆቹ ጥያቄ፣ ለልጆቹ ፍላጎት የተገኘ ነው። ክብር ለኢየሱስ ይሁን። አሜን። የዘላለም አምላክ እግዚአብሔር አባታችንም ደግሞ ከአባትነቱ የተነሳ፣ ስለዚህ ነው ኢየሱስ እርግጠኛ ያደረገው ምንድን ነው? አባቴ እስካሁን ይሰራል። የአባትነቱ ፍቅር፣ የአባትነቱ ኃላፊነት ያሰራዋል። ልጆች ስትወልዱ አይታችሁ እንደሆነ ሌሊት ሌሊት አልተኛ ይላሉ። ስለዚህ ብዙዎቻችን አባቶች ሌሊት አብረን ከልጆቻችን ጋር ቁጭ ብለን ጡጦ በጥብጠን ምን ብለን አሳልፈናል። ስራ ውለን ደክሞን ሌሊት ግን ልጆች ከባነኑ ሚስት ማረፍ ካለባት እኛ ሌሊቱን ቁጭ ያልንባቸው ጊዜዎች አሉ። አባት ስለሆነ አባትነት የስራ ጊዜ የለውም። ኃላፊዎች ባለፈው ሳምንት ስነግራችሁ ነበር። አንዳንድ ቢሮ ስትሄዱ ዛሬ አይገቡም፣ አይሰሩም ሊሉ ይችላሉ። ለዛ ስራ የተመደቡ ሰዎች ቢሆኑም በአንድም በሌላም በቂም በሆነ ባልሆነ ምክንያት እና አንዳንዴ እንዴት ልብ እንደሚያደክም፣ ልብ እንደሚያወርድ ታውቃላችሁ። እናንተ ፈጠን ብላችሁ ጉዳይ አስፈጽማችሁ ልትወጡ ስትሉ የስራ ሰዓት ነው፣ የስራ ጊዜ ነው፣ ሄዳችሁ የሉም ትባላላችሁ። እግዚአብሔር ግን ለልጆቹ እንዲህ ብሎ አያውቅም። ዛሬም ይሰራል። እጆቻችሁን ከፍ አድርጉና ዛሬም ይሰራል በሉ እስቲ። ሃሌሉያ። ዛሬ በጥቂቱ የምናየው እግዚአብሔር ይሰራል ስንል የእግዚአብሔርን ስራ፣ የእግዚአብሔርን ግብር ይዘቱ ምንድን ነው? እግዚአብሔር ይሰራል ስንል ስለ ስራ አንዳንድ ጊዜ እግዚአብሔር ይሰራል ስንል እግዚአብሔር ይሰራል ስለምንለው ነገር የየራሳችን ግንዛቤ፣ የየራሳችን ትርጓሜ አለ። ግን እግዚአብሔር ይሰራል ስንል፣ ኢየሱስም አባቴ ይሰራል እኔም ደግሞ እሰራለሁ ሲል፣ እሰራለሁ፣ ይሰራል የሚለው የግብሩ ይዘት፣ የስራው ይዘት ምንድን ነው?
ለሚለው እንዲሁ ከፍጥረታዊ ሐሳብ ብንነሳ ስራ ማለት ምን ማለት ነው? ተሰራ፣ አንድ ነገር ተሰራ፣ አንድ አካል አንድ ነገር ሰራ ለሚለው ነገር ተፈጥሯዊ ትርጓሜ እኮ አለን። በሳይንሱም በምኑም አንድ ምስል ላሳያችሁ። ተግባራዊ ትርጓሜ፣ ይሄ working definition ኑ ምንድን ነው? ስራ ማለት ተሰራ የሚባለው ተግባራዊ ትርጉሙ ምን መሰላችሁ? ስራ ማለት በውጫዊ፣ አይዟችሁ ፊዚክስ ምናምን ላስተምራችሁ አይደለም። ስራ ማለት በውጫዊ ኃይል ግብአት አንድን አካል ከአንድ ስፍራ ወደ ሌላ ስፍራ የማንቀሳቀስ ሂደት ነው። This is the universal definition። ይሄ በቃ ተፈጥሯዊ ትርጓሜ ነው። በቃ ስራ ከተባለ ይሄንኑ ሐሳብ ነው ቃሉን ተጠቅሞ በመጽሐፍ ቅዱስም በየትኛውም ቦታ ተሰራ፣ ስራ ይሰራል ሲባል በውጫዊ ኃይል ግብአት አንድን አካል፣ ይሄኛውን አካል ከአንድ ስፍራ ወደ ሌላ ስፍራ የማንቀሳቀስ ሂደት ስራ ይባላል። አያችሁ፣ አሁን ይሄኛው በእጁ የሆነ ነገር አንጠልጥሎ ቆሟል። ግን የሄደው ዜሮ ነው distance ኡ። የሄደበት ነገር ያንቀሳቀሰው ነገር የለም። ክብደት ተሸክሟል። ነገር ግን ስራ አልተሰራም። አሁን ይሄ ሰውዬ ተሸክሞ ቆሞ ቀኑን ሙሉ ወይ ስለፋ ዋልኩ ሊል ይችላል እኮ፣ ግን አልሰራም። የቃሉ ትርጓሜ አልሰራህም ነው የሚለው። Movement የለም። ስራ ኃይል አውጥቷል። ወደ ላይ ከ gravity ጋር ተታግሎ እኮ ወደ ላይ እንትኑ እንዳይወድቅ አድርጎታል። ነገር ግን የሰራው ስራ የለም። ያኛው ደግሞ ያንኑ ነገር ተሸክሞ ሲንቀሳቀስ ስራ ተሰርቷል ይባላል። እየተግባባን ነው? እና ስራ ማለት በውጫዊ ኃይል ግብአት፣ external force፣ አንድ ነገር ቆሟል፣ ይሄ ነገር እዚህ አለ። በውጫዊ ኃይል ግብአት ከዚህ ስፍራ ምናልባት እዛ ጋር መሄድ ካለበት እዛ ጋር እየገፉም ይሁን እየጎተቱ ማድረስ ማለት ነው። ይሄ ነው የስራ ተግባራዊ ትርጓሜ። እግዚአብሔር ይሰራል ሲባል ግርግር ይፈጥራል ማለት አይደለም። እግዚአብሔር ይሰራል ማለት በመለኮታዊ ግብአት ከኛ ባልሆነ፣ ከሰው ባልሆነ፣ ከተፈጥሮ ባልሆነ፣ ከሌላ ባልሆነ በራሱ መለኮታዊ የኃይል ግብአት ልጆቹ ፍጥረታቱ ካሉበት ቅርቃር ወደሚፈልገው የከፍታ ስፍራ ያንቀሳቅሳቸዋል ማለት ነው። There is always movement in the work of God። በእግዚአብሔር ስራ ውስጥ ሁልጊዜ እንቅስቃሴ አለ። በዚህ ወር እጆች ከፍ ይበሉ። እግዚአብሔር ሰራልኝ፣ እግዚአብሔር ሰራብኝ እንድንል የሚያደርገን ተጨባጭ ወዳጅም ጠላትም መናፍስታትም የሚያዩት ንቅናቄ፣ movement በህይወታችን ይከሰታል። እግዚአብሔር ይሰራልና። እኛ ከውስጥ ከራሳችን ብለን ብለን መንቀሳቀስ ባቃተን ነገሮች ላይ የእግዚአብሔር ውጫዊ ኃይል ግብአት ይመጣል። አረ አሜን በሉ እስቲ በደምብ። እግዚአብሔር የተዋወቀን በሰራተኛነቱ ነው። ታውቃላችሁ፣ ዘፍጥረት ምዕራፍ 1 ላይ ዙፋኑን ምን አስጎብኝቶ አይደለም የተዋወቀን። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ሰራ። በሰራተኝነቱ ነው የተዋወቅነው፣ አይደለም እንዴ? ስናገኘው ገና እግዚአብሔር በቃሉ ለፍጥረት ሲገለጥ በሰራተኛነቱ ግብር ነው የተገለጠው። እና እሱ ላይ ስንመለከት ምድርም ይላል ባዶ ነበረች፣ አንዳች አልነበረባትም፣ በጥልቁም ላይ ጨለማ ሰፎ ነበር ይላል እግዚአብሔር ቃል። ጨለማ ውስጥ ያለች ነች፣ ባዶ የሆነች፣ ቅርጽ አልባ የሆነች ምድርን ሰርቶ ሲጨርስ ባዶነቱ ሞልቶ፣ ቅርጽ አልባነቱ ተስተካክሎ፣ ጨለማው በብርሃን ተከድኖ እንቅስቃሴ ታየ። ከባዶነት ወደ ሙላት፣ ከቅርጽ አልባነት ወደ ቅርጽ መያዝ፣ ከጨለማ ወደ ብርሃን። እንዲህ አይነት የእግዚአብሔር ጣት ስራ በእኔና በእናንተ ህይወት በዚህ ወር ሲከሰት እናየዋለን። እንዲህ ነበረ፣ አሁን ግን እንዲህ ሆነ በሚባል ደረጃ እጆቻችሁን ከፍ አድርጉት። ሃሌሉያ! አሜን በሉ እስቲ በደንብ። ይሰራል እግዚአብሔር፣ ይሰራል እግዚአብሔር፣ ይሰራል እግዚአብሔር። እንቅስቃሴ ያለበት ስራ እግዚአብሔር ይሰራል። በኢየሱስ ስም ይሰራል። አሜን። ያንቀሳቅሳል፣ አውጥቶ ያደርሳል። ትዝ ይላችሁ እንደሆነ የእስራኤል ልጆች ከግብፅ ምድር ወጥተው በምድረ በዳ በእግዚአብሔር ፊት ሲያጉረመርሙ እግዚአብሔር በጣም ተቆጣና በምድረ በዳ ሊያጠፋቸው ሲናገር ሙሴ እንዲህ አለ።
ዘሁልቁ ምዕራፍ 14 ቁጥር 13 እና 16፣ ሙሴም እግዚአብሔርን አለው፣ ግብፃውያን ይሰማሉ፣ ይህን ሕዝብ ከመካከላቸው በኃይልህ አውጥተሃል፣ ከአንድ ቅርቃር አውጥተኸዋል፣ 430 ዓመት ከተያዘበት ነገር አውጥተኸዋል፣ move አድርገኸዋል። ነገር ግን ፍጻሜው ጋር ሳታደርስ መንገድ ላይ ብታስቀረው አለው። ቁጥር 16፣ እግዚአብሔር ይህን ሕዝብ ወደ ማለላቸው ምድር ያገባቸው ዘንድ አልቻለምና በምድረ በዳ ገደላቸው ብለው ይናገራሉ። ስራ አልተሰራም ይላሉ። ያ ሁሉ መቅሰፍት፣ ያ ሁሉ ተአምራት፣ ያ ሁሉ የእስራኤል የግብፅ አማልክት ላይ ያ ሁሉ መቅሰፍት፣ የግብፅ ነገስታት ሰራዊት ላይ ያ ሁሉ ነገር ተደርጎ ባህር ተከፍሎ በምድረ በዳ ያ ሁሉ ስራ ተሰርቶ አንቀሳቅሰ የከበረ የማልከው ስፍራ ላይ ካላመጣሃቸው አልተሰራም፣ movement የለም ይላሉ ብሎ እግዚአብሔርን አሳመነው። ክብር ለኢየሱስ ይሁን። እግዚአብሔርም ግድ የለም ቃልህን እሰማለሁ የምምረውን እምራለሁ ብሎ ትውልድ ተካና እግዚአብሔር፣ ሃሌሉያ፣ ያኛው በምድረ በዳ ቀረ፣ ያኛው ትውልድ ደግሞ እንዲገባ አደረገ። እግዚአብሔር ከአንድ ቦታ ወደሚቀጥለው ቦታ በማንቀሳቀስ ስራውን ሰራ። በጌታ በኢየሱስ ስም ነገራችሁ መንገድ ላይ አይቀርም። እጆች ከፍ ይበሉ። መሀል ላይ አይቀርም። አንዳንዶቻችሁ የነፍሳችሁ ሙግት በዚህ አይነት የሙሴ ጸሎት ውስጥ ያለ ይሆናል። ልንገራችሁ፣ በዚህ ወር እግዚአብሔር ይሰራል። ስለ እናንተ ይሰራል። እናንተን ይሰራል። ስራ ማለት በውጫዊ ኃይል ግብዓት፣ በጣም ተጨባጭ የሆነ አምላካዊ ግብዓት በእናንተ ላይ ይመጣል። ምን ያንቀሳቅሰኛል? ማን ያንቀሳቅሰኛል በምትሉ፣ የሚያንቀሳቅሰኝ፣ ከዚህ ቅርቃር የሚያወጣኝ፣ ከዚህ ቦታ፣ ከዚህ ሁኔታ፣ ከዚህ ገጽታ የሚያወጣኝ ምንም የኃይል የለም ባላችሁበት እግዚአብሔር ኃይሉን ይልካል። በዚህ ወር ኃይሉን ይልካል። ሃሌሉያ። ካልተወደደው ከማይፈለገው ቦታ በሉ እስቲ። ካልተወደደው ከማይፈለገው ሁኔታ በሉ እስቲ። ካልተወደደው ከማይፈለገው ገጽታ በሉ እስቲ። ገጽታ እግዚአብሔር ወደ ከበረ ቦታ፣ ወደ ከበረ ሁኔታ፣ ወደ ከበረ ገጽታ በኃይሉ ግብዓት አንቀሳቅሶ ስራን ይሰራላችኋል። ስራን ይሰራል። ኢየሱስ ያድናል። ኢየሱስ ስለዚህ ነው ቅድም ስነሳ ብያችኋለሁ። ዛሬም ይሰራል ብለን ስናውጅ በመጽሐፍ ቅዱስ ጥቅሶች ማረጋገጫ ብቻ እግዚአብሔር ዛሬም ይሰራል ብለን ተማምነን የምንሄድበት ጉዳይ አይደለም። ይሄ ወር በሕይወታችሁ የቆሙ ነገሮች የሚንቀሳቀሱበት፣ ያልጀመሩ ነገሮች እንቅስቃሴ የሚጀምሩበት፣ ምስጢራዊ፣ መለኮታዊ፣ ድንገታዊ የሆነ የሰማይ መለኮታዊ ኃይል ግብዓት ነገሮቻችሁን ነቅነቅ ማለት የሚጀምርበት የእግዚአብሔር የሥራ ወር ነው። እጆቻችሁን ከፍ አድርጉና ዛሬም ይሰራል በሉ እስቲ። ዛሬም ይሰራል በሉ እስቲ። ዛሬም ይሰራል በሉ። ሃሌሉያ። ዛሬ ያላችሁበት ቦታ፣ ዛሬ ያላችሁበት ሁኔታ፣ ዛሬ ያላችሁበት ገጽታ አለ እንቅስቃሴ የሚጠይቅ። ይሄ ቃል ዮሐንስ ወንጌል 5:17 አባቴ ዛሬም ይሰራል እኔም እሰራለሁ ሲል ከላይ የተሰራ ስራ ነበር፣ በእግዚአብሔር የተሰራ ስራ ነበረ እና አሁን ያልኳችሁን ትርጓሜ የሚያሳይ ስራ ነው የሰራው። እንሂድ። ዮሐንስ ወንጌል ምዕራፍ 5 ቁጥር 2። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በቤተሳይዳ መጠመቂያ በሽተኞችና ዕውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አሁን እዚህ ጋር አንድ ቦታ እናያለን። የቤተሳይዳ መጠመቂያ ብዙ በድካም ያሉ ሰዎች ያሉበት ቦታ። ከዚህ ቦታ ሰዎች የሚወጡት ውሃው ሲነቃነቅ ቀድሞ ከገቡ ውሃ ውስጥ ውሃው ከሚሰጣቸው ፈውስ የተነሳ ከዛ በኋላ የዛ ቦታ ባልደረባ ይሆኑ። እንደገና ሁኔታቸውን ስታዩ በቤተሳይዳ መጠመቂያ ናቸው ቦታቸው። ሁኔታቸውን ስታዩ ታማሚዎች ናቸው። ገጽታቸውን ስትመለከቱ በድካም የተኙም ናቸው።
በዚህ መካከል በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር ይላል። ኢየሱስ ይህ ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበረ አውቆ ልትድን ትወዳለህን አለው። አሁን አያችሁ፣ በቃ ምን ያርገው? እንትን እነ ኒውተን እኮ ትክክል ናቸው። ሳይንስ በቃ unless external force is applied፣ አንድ ነገር ላይ ውጫዊ ኃይል ካልገባበት ያ ስፍራ፣ ያ ነገር ባለበት ስፍራ ለዘላለም ይቆያል። ውጫዊ ነገር ነፋስም ይሁን ዝናብም ይሁን ሌላም አካል ይሁን ካላንቀሳቀሰው፣ ለምሳሌ ይሄንን ዝም ብለን ጥለን ዘጋግተን በቃ ብንሄድ እና አንመለስም ብንል የዛሬ 30 ዓመቱ ይሄ እዚህ ቦታ ነው። የዛሬ 100 ዓመቱ ምናልባት ይበላሽ ይሆናል እንጂ እዚሁ ነው ያለው። እንደው ሺህ ዓመታት ቢቆይ ምናልባት ተቀብሮ የ1000 ዓመት ሰዎች አንስተው ያወጡት ይሆናል። የዛሬ 1000 ዓመት ይመለክበት የነበረው የምርጦች 7000 ቤተክርስቲያን ብሎ የሙዚየም እንትን ሊያደርጉት ይችላል። እዚሁ ነው የሚሆነው። ውጫዊ ኃይል እስካልመጣበት ድረስ አንድ ነገር ባለው ስፍራ ይቆያል። ይሄም ሰው 38 ዓመት በዚያ መጠመቂያ፣ በዚያ ድካም፣ በዚያ ደዌ ውስጥ ተቀምጦ ነበርና ልትድን ትወዳለህ ወይ አለው። ቁጥር 7 ላይ ሰውየውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያ ውስጥ የሚያኖረኝ ሰው የለም። በቃ external ኃይል ያስፈልገኛል። ማን ያንቀሳቅሰኝና ያስገባኝ? ይኸው የሚያንቀሳቅሰኝ ይዞኝ የፈውስ ስፍራው ጋር የሚያደርሰኝ ሰው ስለሌለ ሕይወቴ ባለበት ሁኔታ፣ ባለበት ቦታ፣ ባለበት ገጽታ 38 ዓመት ተቀምጧል አለ። ሃሌሉያ። ይሄ ሰውዬ ፈውሱን ከእግዚአብሔር የመቀበል ተስፋ ቢኖረውም ከመጠመቂያ፣ ነገር ግን እዛ ጋር የሚያደርሰው ግን የሰው ኃይል ይፈልግ ነበር። አንድ ሰው ተሸክሞም ይሁን አንከባሎም ይሁን ጎትቶም ይሁን ገፍቶም ይሁን ውሃው በተናወጠ ጊዜ በዚያ ትክክለኛ ሰዓት እዚያ መጠመቂያ ውስጥ እንዲያስገባው ይፈልጋል። ዛሬ አንዳንዶቻችንም እኮ ምላሽ ይሄ ነው። ያ የምንፈልገው ያንን የቦታ፣ የሁኔታ፣ የገጽታ ለውጥ የምናገኝበት destiny ላይ የሚያደርሰን ኃይል እንጠብቃለን፣ አካል እንጠብቃለን። ልክ እንደዚህ ከሰው። ዛሬ ግን ልንገራችሁ፣ ያ ውጫዊ ኃይል፣ እናንተን የሚያንቀሳቅሰው ኃይል፣ ሃሌሉያ፣ ከራሱ ከአምላካችሁ ከእግዚአብሔር ይመጣል። በዚህ ወር ከራሱ ከአምላካችሁ ከእግዚአብሔር ይመጣል። የኃይል ግብአት ከየት እየጠበቅን፣ አንዳንዴ ተስፋ አድርገን፣ አንዳንዶች የመርዳት ተስፋ ማሳይተውን ግን የለም። ምናልባት ትንሽ ፈቀቅ ያደርጉናል፣ ግን የእውነት የሁኔታ፣ የቦታ፣ የገጽታ ለውጥ የምናገኝበት ስፍራ ጋር አላደረሱ ነው። አንድ ጊዜ ያሉ አንድ ሰው በአሜሪካ ያሉ ሁለት ፓርቲዎች ምንነት ሲተቹ ነው ሰዎች የተናገሩትና ሪፐብሊካንና ዴሞክራት የሚባሉ አሉና አንድ ሰው አንድ ጊዜ ውሃ ውስጥ ወደቀና ሊሰምጥ ሆነ እና እርዳታ ሲጠይቅ ሪፐብሊካ ማነው ዴሞክራቶቹ ገመድ ወረወሩለትና ገመዷ ግን እሱ ጋር ማትደርስ አጭር ነችና ያዝ ይሉታል። እዚህ ጋር ሆኗል እሱ፣ እነሱ ይዘዋል። ከዚህ አጭር ገመድ ነው ግን የላኩለትና እሱ እርዳታ ገመዷን ያዛት እንደምንም ብለህ ይሉታል። ሳይዛት ሰመጠ። ሪፐብሊካኑ መጡና ደግሞ ረጅም ገመድ እሱ ጋር ጣሉለትና ልክ ገመዷን ሲይዝ እነሱ ለቀቋት። ስለዚህ በሁለቱም ሰውየው ምን ሆነ ማለት ነው? ሰመጠ። የሰው እርዳታ እንደዚህ ነው። የእግዚአብሔር እርዳታ ግን ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥረው ራሱን ባዶ አድርጎ የባሪያን መልክ ይዞ ከሰማየ ሰማያት አንተ አካል ውስጥ ገብቶ አንተ ስፍራ መጥቶ የአንተን ሞት ሞቶ የአንተን ደዌ ተቀብሎ የአንተን እርግማን ተረግሞ ከሲኦል፣ ከሞት፣ ከኃጢአት፣ ከጥፋት የሚያወጣ የቅርብ አምላክ ነው የሚሰራ። እጆች ከፍ ይበሉ በጌታ በኢየሱስ ስም። አጭር ገመድ የሚለቅ ሳይሆን ወይ ደግሞ ረጅም ገመድ ሰጥቶ የሚለቅ ሳይሆን ከአንተ ጋር ተጣብቆ እጅህን ይዞ የሚያወጣ፣ ካለበት ቅርቃር መንግሎ የሚያወጣ፣ ወዳየው ከፍታ የሚያደርስህ የአምላክ እጅ በጌታ በኢየሱስ ስም በዚህ ወር ስለ አንተ መንቀሳቀስ ይጀምራል። ስለ አንቺ መንቀሳቀስ ይጀምራል። እጆቻችሁን ከፍ አድርጉና ዛሬም ይሰራል በሉ እስቲ። እኔ አልተሰማኝም። ዛሬም ይሰራል በሉ እስቲ። እንደገና ዛሬም ይሰራል።
ዛሬም ይሰራል። ዛሬም ይሰራል። ሃሌሉያ። እና የለኝም የኃይል ግብአት፣ ማን ያንቀሳቅሰኝ ሲል ኢየሱስ እንዲህ አለው፣ ተነሳና አልጋህን ተሸክመህ ሂድ፣ አልጋህን ተሸክመህ ሂድ አለው። እስቲ አለው በሉ። አሁን የኃይሉ ግብአት ለዚህ ሽባ ሰው በምን መጣለት? በጌታ ቃል። ኢየሱስ አለው የሚለው አስተያየት አይደለም። አለው በሚለው የኢየሱስ ቃል ውስጥ ሕይወትና መንፈስ ነበር። ከዚያ ቦታ፣ ከዚያ ሁኔታ፣ ከዚያ ገጽታ የሚያንቀሳቅሰው መለኮታዊ external force፣ መለኮታዊ ውጫዊ ኃይል የመጣው በክርስቶስ ቃል ነው። ዛሬም እጆች ከፍ ይበሉ። ይኸውላችሁ ይሄ ነው እኮ ignorance ማለት እኮ ይሄ ነው። እግዚአብሔር እያለ አንዳንዴ አስተያየት መስሎን ገልበጥ ብለን እንተኛለን። እንደ ንዕማን ሂድና አለው ነብዩ፣ በዮርዳኖስ ወንዝ ውስጥ ሰባት ጊዜ ብቅ ጥልቅ በል ወይ ተጠመቅ፣ ከዚያ ሰውነትህ ንጹሕ ይሆናል ሲለው፣ እሱ ግን እንዲህ አለ፣ እኔ ግን አለ ነብዩ ወደ እኔ መጥቶ እጆቹን ጭኖ ቁስሌን ዳብሶ የሚፈውሰኝ መስሎኝ ነበር ብሎ ሊመለስ ተቆጥቶ ሊመለስ ሲያስብ አብረውት የነበሩት መከሩትና የተባለውን ሲያደርግ ፈውስ ሆነለት። ዛሬ እግዚአብሔር የሚለው በሕይወታችሁ ስፍራ ያገኛል። ዛሬ ወገኖቼ በብዙዎቻችሁ ላይ በኋላ እንጸልያለን። እግዚአብሔር የሚናገረው ቃል አለ። ከፍ አድርጉና ኃይሉን በሉ እስቲ፣ የኃይሉን ግብአት ከቃሉ እቀበላለሁ። እኔ እንዲሁ ሙቀት ለመፍጠር አይደለም ምላችሁ፣ እንዲሁ ለማነቃቃትና ለማነቃነቅም አይደለም ምላችሁ፣ የእውነቴን ነው ምላችሁ። በዚህ ወር እግዚአብሔር ስለ እናንተ ይሰራል። እግዚአብሔር ሰራልኝ ስትሉ አጠጋግታችኋለሁ ምልህ በቃ እግዚአብሔር እኮ ሰርቷል፣ ይኸው በቃ እንትን ተሰምቶኛል፣ በቃ እንትን እዛው ተኝተህ እረፍት ተሰምቶኛል። ተኝተህም እረፍትህ፣ ሞተህም እረፍትህ፣ እረፍት ያንተ ነው። ክብር ለኢየሱስ። አሁን ጉዳዩ የስራ ጉዳይ ነው። አሜን በሉ እስቲ በደምብ። የስራ ጉዳይ ነው። በሸለቆ ውስጥም በጌታ ደስ ይልሃል፣ በሞት ጥላ መካከልም በእሱ ደስ ትሰኛለህ። እሱ አይደለም ጉዳዩ፣ ግን እግዚአብሔር አንተን ሊያንቀሳቅስህ ፈልጓል ነው አሁን ጥያቄ። ጉዳዩ ይሄ ነው። ባለህበት ሁኔታ በደስታ በሰላም ጌታን በማመስገን ምንም በለስ ባታፈራ ምናምን የምትልበት መንፈስ ጥሩ እኮ ነው፣ ሁሌም የሚያስፈልግ ነው። ህይወት ገባ ወጣ ስለሆነ። አሁን ግን በዚህ ወር እኮ እያለን ያለው እግዚአብሔር prophetically እያለን ያለው እሰራለሁ፣ movement እፈጥራለሁ በህይወታችሁ ላይ። አንዳንድ ጊዜ አንድ ቦታ ላይ አሁን ለምሳሌ እኔ አላቅም ይሄኛውን፣ ግን እዚህ ላይ በጣም ብዙ ስፍራ፣ ብዙ ቦታ፣ ብዙ ጊዜ የቆየ፣ አንድ ቦታ ላይ ብዙ ጊዜ የቆየን ነገር ስታነሱት የቆየበት ምልክት አለ አይደል? ወገኖቼ፣ ጠላቶቻችሁም ወዳጆቻችሁም የቆያችሁበትን ምልክት የሚያዩበት፣ እዚህ ነበረ የሚባል፣ እዚህ ሁኔታ ውስጥ ነበረ፣ እዚህ ቦታ ነበረ፣ በዚህ ገጽታ ነበረ የሚባል የተለቀቀ ምልክት በህይወታችሁ፣ በጤናችሁ፣ በትዳራችሁ፣ በአገልግሎታችሁ የተለቀቀ ምልክት እንዲታይ አድርጎ እግዚአብሔር በቃሉ ኃይል፣ በመንፈሱ ኃይል፣ በጸጋው ኃይል፣ በስጦታዎቹ ኃይል እግዚአብሔር ያንቀሳቅሳችኋል። Work is done when things move። ስራ ተሰራ የሚባለው ንቅናቄ ሲኖር ነው። አሜን። ንገረው ጎን ላይ የዛሬ ወር በለው፣ የዛሬ ወር ስታይኝ ቦታዬ፣ ሁኔታዬ፣ ገጽታዬ ተለውጧል፣ ተለውጧል። በቃሉ ኃይል ይለወጣል። ስለዚህ ዛሬም እባካችሁ ignorant አንሁን፣ ignorant አንሁን። በቃ እንትን perceive እናድርገው። Obvious የሆነውን ነገር ሲናገረን አሜን እንበለው እግዚአብሔር። ይሄ ሰው ተነሳ አልጋህን ተሸክመህ ሂድ አለው ይላል። በቁጥር 8ና በቁጥር 9 መካከል ምንም አይነት ኢየሱስ ያለውን ነገር በተለየ ሁኔታ የሚገልጥ ነገር አልተጻፈም። ከቁጥር 9 በፊት ቁጥር 9 ቁጥር 10 ሆኖ ቁጥር 9 ላይ አንዳንድ ነገር ባለውም ጊዜ የሆነ ነገር ወረደበት፣ ባለውም ጊዜ የሆነ ነገር ተሰማው፣ ባለውም ጊዜ የሆነ ሙቀት አረፈ ማለት ያለበት ይመስለናል። ብዙ ጊዜ ኢየሱስ የሚለው ቃል ሕይወትና መንፈስ እንዳለው ጠቋሚ የሆኑ አካላዊና ስሜታዊ መገለጫዎች እንፈልጋለን። ያለው የለም። ምን ይላል? ወዲያው ሰውየው ዳነ። እጆች ከፍ ይበሉ። ዛሬ ቃል ወደ እናንተ በእግዚአብሔር ድምፅ ይወጣል። ወዲያውም ዳነ በሉ እስቲ። አያችሁ፣ አልጋህን ተሸክመህ ሂድ ነው ያለው። ዳንም አላለው።
አልጋውን ተሸክሞ ለመሄድ ግን ቀድሞ መዳን ነበረበት። ቀድሞ መዳን ነበረበት። የመዳን ቃል ያለው የኢየሱስ ማለት ይሄን መዳን ሰራለት። ዛሬ ቃል ሲመጣ መዳን በነገሮቻችሁ ላይ ይመጣል። ለእንቅስቃሴ አቅም የሚጨምርላችሁ የእግዚአብሔር ቃል ኃይል በእናንተ ላይ በኢየሱስ ስም ይመጣል። እጆቻችሁን ከፍ አድርጉና ከኔ ጋር የምታምኑ እንንቀሳቀሳለን በሉ። Move እናደርጋለን። ስማ ጠላት በሉ። ስማ፣ እዚህ ቦታ አታገኘኝም፣ እዚህ ሁኔታ ውስጥ አታገኘኝም፣ እዚህ ገጽታ ውስጥ I will move, move, move አደርጋለሁ። ዛሬም ይሰራል። ዛሬም ይሰራል። ዛሬም ይሰራል። ዛሬም ይሰራል። መዝሙር 107:19፣ በተጨነቁ ጊዜ ወደ እግዚአብሔር ጮኹ። ከዚያስ ጮኹ፣ ከመከራቸውም አዳናቸው። ጮኹ፣ አዳናቸው። እንዴት? ቃሉን ላከ ፈወሳቸው። ቃሉን ላከ ፈወሳቸው። ሃሌሉያ። አንዳንድ ጊዜ የእግዚአብሔርን ቃልና የእግዚአብሔርን መንፈስ አፋተን የምናይበት ስነ መለኮት፣ አፋተን የምናይበት ግንዛቤ በጣም ጎድቶናል። ቃሉ ኃይል ነው፣ ኃይሉም ቃል ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ በቃሉ ይሰራል፣ እንደ ቃሉም ይሰራል። ከቃሉ የተፋታ የመንፈስ ኃይል የለም። በቃል የማይገለጥም የመንፈስ ኃይል የለም። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ እንደ ቃሉ ሲናገር በውስጡ የመንፈስ ኃይል አለ። ሕዝቅኤል ምዕራፍ 2 ቁጥር 2 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ በእግርህ ቁም አለኝ። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ። ሃሌሉያ። ዛሬ በኢየሱስ ክርስቶስ ስም ይሄንን የኃይል ግብአት፣ ይሄን external power input ለመቀበል ልባችሁ በእምነት የተከፈተ ይሁን። እጆቻችሁን አንሱና ጌታ ሆይ ቃል ብቻ ተናገር በሉት። ቃል ብቻ ተናገር በሉት። በቃል ውስጥ መንፈስ ይሰራል። አሁን ቃለ ስንል መጽሐፍ ቅዱስ ጥቅስ ማንበብ ብቻ እኮ አይደለም። መንፈስ ቅዱስ በስጦታዎቹ በኩል እኮ በእውቀት ቃል፣ በጥበብ ቃል እኮም ይላል። አሜን። እዚህ ላይ አሁን ተነሳና አልጋህን ተሸክመህ ሂድ ሲለው የትኛው ነው? ሕዝቅኤል ነው የጠቀሰው? ኢሳያስን ነው የጠቀሰው? አይደለም። በመንፈሱ፣ እሱ ቃል ስለሆነ ራሱ ኢየሱስ በመንፈሱ መረዳት ተናገረ። አሁንም መንፈስ ቅዱስ እኮ እንዲህ ይናገራል። አሜን። በመንፈስ ቅዱስ ምሪት እግዚአብሔር በስጦታዎቹ አሰራር ተነሳ ይልሃል። ኢየሱስ ያድናል። ሃሌሉያ። እኔ አንድ ነገር እየተሰማኝ ነው። እግዚአብሔር ዛሬም እንደሚሰራ በዚህ ወር ምን እንደሚሰማኝ ታውቃላችሁ? አንዳንዶቻችሁ ዞር ብላችሁ ብዙ ዘመን የከረማችሁበት ያ ስፍራ ምልክቱን አይታችሁ የምታሳዩበት፣ እዚህ ጋር እኮ ነበረ ህይወቴ፣ እዚህ ጋር ነበር እኮ ነገሬ፣ እዚህ ሁኔታ፣ እዚህ ቦታ፣ እዚህ ገጽታ ውስጥ ነበር የምትሉበት ተጨባጭ የእግዚአብሔር እጅ፣ ተጨባጭ የእግዚአብሔር ኃይል ግብአት ታገኛላችሁ። ዛሬም ይሰራል። ዛሬም ይሰራል። አንድ ነገር qualify አድርጌ እንጸልይ። ቅድምም ብያችኋለሁ። ስራ ማለት በውጫዊ ኃይል ግብአት አንድን ነገር ከአንድ ስፍራ ወደ ሌላ ስፍራ ማንቀሳቀስ ነው። የእግዚአብሔር ስራ ስንል ደግሞ እግዚአብሔር ካልተወደደ፣ ደስ ከማያሰኝ፣ ነፃነት ከሌለው ቦታ፣ ሁኔታ፣ ገጽታ ወደ ተወደደ፣ ደስ ወደሚያሰኝ፣ እግዚአብሔር ወደሚከብርበት፣ እናንተ ወደምትባረኩበት ቦታ፣ ሁኔታ፣ ገጽታ ማድረስ ነው ብለናል። ግን ያ ቦታ ምንድን ነው? የእውነት ለቅዱሳን የተወደደ፣ ዛሬ ካለንበት ወጥተን እንድንደርስበት የሚያስናፍቀን የተወደደ ቦታ፣ ሁኔታና ገጽታ ምንድን ነው? ዮሐንስ ምዕራፍ 5 ቁጥር 2፣ በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላሽ በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። እዚያ ቦታ ላይ ነበረ። ያቺ መጠመቂያ ለበሽተኞች የተዘጋጀች፣ በሽተኞች በውሃው መናወጥ ፈውስ እስኪያገኙ ድረስ የሚከማቹበት ቤተሳይዳ መጠመቂያ ጋ ነው ካላችሁ አንድ ሰው እየተዝናና ሻይ እየጠጣ አይደለም፣ እየሰራ የሆነ ነገር እያረሰ አይደለም፣ የሆነ ነገር እየፈጠረ አይደለም። ቤተሳይዳ መጠመቂያ ውስጥ ነው ካላችሁ አንድ ሰው ታሟል ማለት ነው። በበሽታ ሁኔታ ውስጥ፣ ቦታ ውስጥ ነው ማለታችሁ። ከዚያ በኋላ ታውቃላችሁ ጌታ ኢየሱስ በቃሉ ኃይል ግብአት ሰጠውና ሰውየው ተንቀሳቀሰ።
ከዛ ግርግር ተፈጠረ። በሰንበት ለምን እንዳነገረው። በኋላ ግን ኢየሱስ ሲያገኘው የት እንዳገኘው ተመልከቱ። ዮሐንስ 5:14 ከዚያም በኋላ ይላል ኢየሱስ በመቅደስ አገኘውና፣ እስቲ በመቅደስ አገኘውና በሉ እስቲ። አልተሰማኝም። ዛሬ ብዙዎቻችሁ ደስ የማትሰኙበት ቦታ፣ ሁኔታ፣ ገጽታ ሊኖራችሁ ይችላል። ከዚህ ግን የት ቢያደርሳችሁ ነው ደስታችሁ? በጣም የሚታወቁ ሰዎች ወዳሉበት፣ ከፍ ያለ ነገር ወዳለበት፣ ሰዋዊ ዝና ጥቅም ወደሚያስገኝበት ወይስ እግዚአብሔር ወደሚመለክበት፣ እግዚአብሔር ወደሚገለገልበት፣ እግዚአብሔር ወዳለበት ወደ መቅደሱ? አያችሁ፣ እግዚአብሔር move ሲያደርግ እኔና እናንተ፣ ምክንያቱም የህይወታችን ረፍት፣ ሙላት፣ እርካታ ያለው ከእግዚአብሔር ጋር ተገናኝቶ ከእግዚአብሔር ጋር ተሰናስሎ በመኖር ውስጥ ነው። ዛሬ ያለንበት ሁኔታ፣ ያለንበት ቦታ፣ ያለንበት ገጽታ የከለከለን ሰዋዊ ፍላጎቶቻችንን ማሟላት ብቻ አይደለም። እግዚአብሔር እንደሚወደው መኖር፣ እግዚአብሔር እንደሚፈልገው ማገልገል፣ እግዚአብሔር እንደሚያስበው መዘርጋት፣ ለእግዚአብሔር እንደሚጠይቀው መሆን የምንችልበት። ኧረ አሜን በሉ እስቲ በደምብ። ትዝ ይላችሁ እንደሆነ የጴጥሮስ አማት ታማ ተኝታ ነበር፣ በንዳድ ታማ። ኢየሱስ ገባ። ከዚያ በኋላ እጇን ይዞ ንዳዱን ገሰጸው ይላል። አሁን የእሷ ጉዳይ ንዳድ ነበረ። ከንዳድ ነፃ ብቻ አይደለም፣ ተነስታም አገለገለቻቸው፣ መቅደስ ረገጠች። እጆች ከፍ ይበሉ። በዚህ ወር እግዚአብሔር የሚሰጣችሁ ንቅናቄ ከማይመች ወደሚመች ብቻ ሳይሆን፣ ለእናንተ ብቻ ሳይሆን ለሱ ወደሚመች፣ ለሱ በሙላት መሆን ወደምትችሉበት፣ በልባችሁ ያለውን መለኮታዊ ጥሪ፣ ራእይ፣ ሐሳብ ማስፈጸም ወደምትችሉበት፣ እሱን ማገልገል ማምለክ ወደምትችሉበት ከፍታ፣ ቦታ፣ ሁኔታ፣ ገጽታ እግዚአብሔር ያሸጋግራችኋል። እጆቻችሁን ከፍ አድርጉና እንዲህ በሉ፣ ጠላቴ በሉት፣ ዛሬ በመጠመቂያ አይተኸኝ ይሆናል፣ ነገ በሉት በመቅደሱ እንገናኝ በሉት፣ በመቅደሱ እንገናኛለን። ጌታዬን በነፃነት አመልከዋለሁ። ጌታን በነፃነት አገለግለዋለሁ። በሙላት አገለግለዋለሁ። የአካል ተጽዕኖ፣ የስሜት ተጽዕኖ፣ የደዌ ተጽዕኖ፣ የጠላት ተጽዕኖ፣ የጉስቁልና ተጽዕኖ ሳይኖርብኝ ጌታ እንደሚለው እየዘለልኩ ደስ እያለኝ አገለግለው ዘንድ እፈታለሁ። እንቀሳቀሰ ከፍ አድርጉና በመቅደስ እንገናኝ በሉት። በመቅደስ። ኢየሱስ ያድናል። ኢየሱስ ያድናል። እኔ አንዳንድ ሰዎች እግዚአብሔር ሰራልን ብለው ዛሬ የሚገኙበት ስፍራ ትላንት ከነበራቸው የኢኮኖሚ ስፍራ ወደ ተሻለ ኢኮኖሚ ደርሰዋል። ግን ከመጥፎ ኢኮኖሚ ወደ ተሻለ ኢኮኖሚ፣ ከመጥፎ እንትን ወይም ከበሽታ ወደ ጤንነት ብቻ አይደለም። ነገር ግን መቅደስ እስካልደረሱ ድረስ ጉዞ አልተፈጸመም። ኢየሱስ ምን አለ? ከዚያም በኋላ፣ ከዚህ በኋላ፣ እስኪ ከዚህ በኋላ በሉ፣ ኢየሱስ በመቅደስ አገኘውና። በቃ የኢየሱስ ግብአት እኮ ይሄ ነው። Movement ኡ ይሄ ነው። ለጌታ መሆን፣ ለጌታ መሆን፣ ለጌታ አልሞትም፣ በህይወት እኖራለሁ። ለምን? በህይወት መኖር ደስ ይላላ። ጥሩ ነው አይደለም? አልሞትም፣ በህይወት እኖራለሁ፣ የጌታዬን ስራ አወራለሁ። I live for purpose። ብዙዎቻችሁ ጌታ እኮ ከዚህ ቢያወጣኝ፣ ጌታ እኮ ይሄን ቢጨምርብኝ፣ ጌታ እኮ ከዚህ ነቅነቅ ቢያደርገኝ እኮ እኔ እኮ በልቤ ስንት ሀሳብ አለ ያላችሁ የእውነት ካመናችሁ በዚህ ወር መሆን ይጀምራል። በመቅደስ ትገኛላችሁ። በመቅደስ ትገኛላችሁ። ሐዋርያት ሥራ ምዕራፍ 5 ቁጥር 16፣ ሐዋርያት ካገለገሉ በኋላ በሐዋርያት ላይ እጃቸውን ጫኑባቸው፣ ጭነው በህዝቡ ወህኒ ውስጥ አኖሯቸው ይላል። ሐዋርያቱን ያዙና ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ይላል፣ ሄዳችሁ ቆማችሁ የዚህ የሕይወትን ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። ሎሌዎቹም መጥተው፣ እስቲ መጥተው በሉ፣ ሎሌዎቹም መጥተው በወህኒው አላገኟቸውም። ተመልሰው ወህኒውም በጣም በጥንቃቄ ተዘግቶ ጠባቂዎቹም በደጁ ፊት ቆመው አገኘን። በከፈትን ጊዜ ግን በውስጡ አንድ እንኳ አላገኘንም። ሐዋርያቱ ወህኒ ተጥለው ነበር። ጠባቂዎቹ መጥተው ዘበኛው አልተንቀሳቀሰም፣ በሩ አልተከፈተም። ከፍተው ሲገቡ ግን የሉም ሰዎቹ። የዚህ ወር የእናንተ ታሪክ እንዲህ ይሆናል። የጠላት መልእክተኞች አያገኟችሁም ትላንት ባስቀመጧችሁ ስፍራ። ግን የት እንደተገኙ ታውቃላችሁ? ቁጥር 25 ላይ አንድ ሰው መጥቶ እነሆ በወህኒ ያኖሯቸው ሰዎች እየቆሙ ሕዝቡን እያስተማሩ በመቅደስ ናቸው ብሎ አወራላቸው። ሃሌሉያ! ሊገልህ ሊያጠፋህ በወህኒ ያስቀመጠህ በዚያ ቅርቃር የከተተህ ጠላት አይወጣም ከዚህ፣ አትወጣም ከዚህ፣ በዚሁ ታልፋለች፣ በዚሁ ትጠፋለች ያለህ ጠላት ወሬህን ይሰማል። ለጌታ ክብር ስትቆም፣ የጌታን ስራ ስትሰራ፣ ለጌታ ሐሳብ ስትኖር። ሃሌሉያ! ንገረው፣ አታገኘኝም በወህኒ በለው። በዚህ ወር አታገኘኝም። አንዳንዶቻችን በ emotional bondage፣ አንዳንዶቻችን በኃጢአት እስራት፣ በስሜት እስራት፣ በበሽታ እስራት፣ በአንድም በሌላም እስራት ከእግዚአብሔር እነሱ እኮ በቃ የሕይወትን ቃል በመቅደስ ሊያስተምሩ እንዳይችሉ ነበር የታሰሩት። እግዚአብሔር ሲያወጣቸው ግን የተገኙት ቤታቸው አይደለም። አይ እንትኖቻ ጌታ እኮ አስፈታቸው ተብለው በመኖሪያ ቤታቸው ተደግሶ አይደለም የተገኙት። በመቅደስ ቆመው ነገራቸው። እናንተ በወህኒ ያኖራቻቸው ሰዎች በመቅደስ ቆመው፣ እንዲህ አይነት shift፣ እንዲህ አይነት movement። ሃሌሉያ! አሜን በሉ። ሲበዳ ከፍ አድርጉ፣ እግዚአብሔርን አመስግኑት። እጆቻችሁን ከፍ አድርጉ። ጌታ ሆይ ታንቀሳቅሰኛለህ በሉ። አንተን የማከብርበት፣ በአንተ አንተ በእኔ የምትከበርበት፣ የአንተን ስራ በነፃነት የምሰራበት፣ በልቤ እንዳስቀመጠው ሸክም የምሮጥበት፣ ለአንተ ክብር የሚሆንበት፣ ለአንተ ምስጋና የሚሆንበት፣ ለሌሎች የህይወት ቃል አካፋይ የሚሆንበት ከፍታ ላይ ታወጣኛለህ በሉት። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አሜን። ቦታችሁ፣ ሁኔታችሁ፣ ገጽታችሁ ይቀየራል። ያ shift ግን ተኝቶ የነበረው ቆሞ ያገለግላል። የመኝታ ገጽታ ቆሞ የማገልገል ገጽታ፣ የወህኒ ስፍራ፣ የመጠመቂያ ስፍራ፣ የመቅደስ ቦታ፣ የበሽታ ሁኔታ፣ ሃሌሉያ፣ አልጋ ተሸክሞ የመንቀሳቀስ፣ ሃይማኖቱን የማበሳጨት ሁኔታ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ይሄ መሀል ላይ የሚቆም ትራንስፖርት አይደለም፣ የእግዚአብሔር ኃይል። ንገረው፣ መቅደስ ትደርሳለህ በለው። መቅደስ፣ አዎ፣ መቅደሱ ጋር። አንድ ትልቅ የእምነት አባት ምን ብሎ ተናገረ? ነፍሴ በአንተ እስክታርፍ ድረስ እረፍት የላትም አለ። ሃሌሉያ። እርካታ፣ እረፍት ያለው ጌታ ጋር ነው። ምን ማለት የመሰላችሁ? ከወህኒ መውጣታችሁ አይደለም። ከወህኒ የወጡ በምድረ በዳ ቀርተዋል እኮ። ከመጠመቂያው መነሳታችሁ አይደለም፣ ነገር ግን መቅደስ መድረሳችሁ። ምክንያቱም መቅደስ የምትፈለግበት ነገር አለ። ይሄ ደግሞ ዝም ብሎ ግምት አይደለም፣ pattern ነው። እዚህ መጽሐፍ ቅዱስ ላይ ሐዋርያት ሥራ ምዕራፍ 3 ተመልከቱ። በመቅደስ ደጅ ተቀምጦ የነበረው ሰውዬ ጴጥሮስና ዮሐንስ ተነሳና ተመላለስ ካሉት በኋላ ምንድን ነው ያለው? ተነስቶም ቆሞም እየዘለለ እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። Our favorable destiny is the presence of God. የተወደደው ቦታችን እሱ ያለበት መቅደስ፣ ለሱ ሽርጉድ የምንልበት ነፃ ወጥ ንዳድ ቆላልፎ አስተኝቶሽ ከሆነ የጌታ እጅ ይመጣና ከንዳድ እኮ ነፃ ወጣው ብቻ አይደለም፣ ከንዳድ በነፃ በወጣውበት ህይወት ይኸው ለሱ በመቅደስ ሽር ጉድ እላለሁ። በውስጥ ያለው ጸጋ ተገለጠ። በውስጥ ያለው ራእይ ተገለጠ። በውስጥ ያለው ሩጫ ፈጠነ የምትልበት። እጆች ከፍ ይበሉ። ይሄ ዓመት ሳያልቅ አንዳንዶቻችሁ ጌታ ኢየሱስ ምስክሬ ነው፣ ይሄ በእሷ ነበረ ወይ የሚባል ተረት እስኪተረት ድረስ እንዴት እንዲህ ለጌታ መሆን ቻለች? አንዳንዶቻችሁ ዛሬ የጓዳችሁን ቀዳዳ መሸፈን ያቃታችሁ ይሄ ዓመት ሳያልቅ ብዙ ሕፃናትን የምታበሉ፣ እንዴት ቻለች? ብዙ ሕፃናትን የምታስተምሩ።
አንዳንዶቻችሁ ዛሬ መታወቂያችሁ የደዌ ሰው የሆናችሁ የጌታ እጅ መጥታ ፈውሳችሁ ብቻ አይደለም፣ የፈውስ ጸጋ በእናንተ ተገልጦ ብዙዎች በእናንተ ጸሎት ምልጃ የጌታን በጎነት ሲገናኙ ታሳያላችሁ። ሊያጠፋሽ ወህኒ ያስቀመጠሽ በመቅደስ ወሬ ታስልኪበታለሽ። እኔ ደስ ይለኛል ይሄ ቃል። አንድ ሰው መጥቶ እነሆ በወህኒ ያኖሯቸዋቸው ሰዎች እየቆሙ ጠርቀዋቸው ነበረ። ያኔ posture ኣቸው ራሱ፣ ገጽታቸው ራሱ በእጃቸው ምን ተጠርቆ ነው። ከዛ ወጥተው በር ሳይከፈት፣ ዘበኛ ሳይንቀሳቀስ በ external power እንዴት move እንዳደረጋቸው እነሱም ግራ ገብቷቸዋል። ሲመጡ ሲመጡ በሩ ተዘግቷል፣ ዘበኞቹም ቆመዋል። የሆነ ኃይል መጥቶ ግን በምን እንዳወጣቸው አይታወቁም፣ ወጥተዋል። Move አድርጓቸዋል። ያኖራችኋቸው ሰዎች እየቆሙ ህዝቡን እያስተማሩ በመቅደስ ናቸው። ቦታ ቀይረዋል። ሁኔታ ቀይረዋል። የህይወት ቃል የሚሰጡ ሆነዋል። የሞት እስረኞቹ። እጆች ከፍ ይበሉ። የኢኮኖሚ ፈውስ ይሆናል። ማጣፊያው አጥሮሻል አይደል? አሁን እግዚአብሔር ይነካዋል። ብዙ ማጣፊያው ላጠራቸው ግብአት ትሆኛለሽ። በቃ ደስ እያለሽ እጆች ከፍ ይበሉ። ልጆችሽን ማስተማር አቅቶሻል። የብዙ እናቶችን ልጆች ታስተምሪያለሽ። ከፍ አድርጉ። የኃጢአት ወህኒ ውስጥ ያላችሁ ጌታ ፈቶ ያወጣችኋል። ብዙ ኃጢአተኞችን ወደ ጽድቅ ትመልሳላችሁ። ከፍ አድርጉ እጆቻችሁ። Movement ዛሬም ይሰራል። ዛሬም ይሰራልሻል። እጆቻችሁን ከፍ አድርጉና ንቅናቄ ያስፈልገዋል የምትሉትን ጥቂት ደቂቃ አብረን እንጸልያለን ወገኖቼ። ጥቂት ደቂቃ አለን። እጆች ከፍ ይበሉ። ነገር አላበዛውባችሁም። አንኳር አንኳሩን ነው የነገርኳችሁ። እግዚአብሔር ይሰራል ስንል እንቅስቃሴ አለን። እጆች ከፍ ይበሉ። ንግዴን እኮ ትንሽ ለማንቀሳቀስ ካፒታል የሚሰጥ የለኝም ያላችሁ ተዉት። እሱን ቃል ካፒታል የሚያደርግ አምላክ አለ። ከፍ አድርጎ ቃል ይሰጣል። እጆች ከፍ ይበሉ። የእግዚአብሔር favor ከካፒታል በላይ ነው። በጤናችሁ ወህኒ ውስጥ ያላችሁ እጆች ከፍ ይበሉ። የጸሎት አገልግሎት ሰዓት ላይ ነን አሁን። እጆች፣ የመንፈስ ቅዱስ ሰዓት ላይ ነን። እጆች ከፍ ይበሉ። ሮባ ባባስ ያሉ ሃሌሉያ። ከወህኒ ወደ መቅደስ፣ ከመጠመቂያ ወደ መቅደስ፣ መልካም ከምትባለው ደጅ ወደ መቅደስ፣ ከግብፅ ባርነት ወደ ከነአን በረከት። እጆች ከፍ ይበሉ። ምድረ በዳማ አትሞትም። ሙሴ ለዛ አንገተ ደንዳና ሕዝብ ማልዶ ካስጣላቸው በአብ ቀኝ ስለ አንተ የሚማልደው የናዝሬቱ ኢየሱስ ከፍ አድርጉ። በምድረ በዳ ሊቀሩ ነበር፣ እግዚአብሔር ጨክኖባቸው ነበር። ግን ሙሴ ገባ፣ መሃል ማለደላቸው፣ ትውልዳቸው አልፎ ገባ። ዛሬ በአብ ቀኝ ስለ አንተ የሚማልደው የእግዚአብሔር ልጅ ኢየሱስ ክርስቶስ ምድረ በዳ አትቀሪም ይልሻል። ከፈር አትቀሪም። ማውጣትን አውጥቶሽ ግን መቅደስ ካልደረሽ ጉዞሽ እዛ ጋ አይቆምም ይላል። ዛሬ ሌላ ኃይል ይመጣል። ሌላ ኃይል ይጀምራል። ከቆምሽበት ያንቀሳቅስሻል። አንዳንዶች ለማጉረምረምም ለማመስገንም ወደ በማይቻልበት ሁኔታ ቦታና ገጽታ ውስጥ ነን። ማመስገንም ማጉረምረምም ማንችልበት፣ ሙሉ እንዳናመሰግን ከግብፅ ወጣን እንጂ ከነአን አልገባንም። ሙሉ እንዳናጉረመርም ከግብፅ ወጥተናል። እንዲህ አይነት ነገር ውስጥ ያላችሁ በዚህ ወር ከፍ አድርጉ። ጌታ ኢየሱስ ሊላችሁ ስለሆነ ነው። እንዲህ ይላችኋል ኢየሱስ፣ የቆመ ነገራችሁ መንቀሳቀስ ይጀምራል። እኔ ምድረ በዳ ምጥል አምላክ አይደለሁም። እኔ መሃል ማስቀር አምላክ አይደለሁም።
የቻልኩ ማስገባት እችላለሁ። መቅደስ አደርሳችኋለሁ። ህልውናዬ ውስጥ አደርሳችኋለሁ። ክብሬ ውስጥ አደርሳችኋለሁ። ከፍታዬ ውስጥ አስገባችኋለሁ። በረከቴ ውስጥ አስገባችኋለሁ። ከፍ አድርጉ። ራታያ ቪካፑር ራቫዚያቶሽ። አመታት አልተንቀሳቀሱም ያላችሁ፣ በቃ እዚህ ቦታ ጌታ ሆይ አመሰግንሃለሁ። እኔ እኮ ብዙ አድርገህልኛል። I was not here፣ እዚህ አልነበርኩም እኮ፣ እዚህ መድረሴም እኮ ጥሩ ነው ጌታ ሆይ። ይኸው ማለዳ ማለዳም ደግሞ መና ትቀልበኛለህ። I'm okay፣ ደስ ይል። ግን ጌታ ሆይ፣ ግን I have to get there፣ እዛ መድረስ አለብኝ። የማየው ነገር አለ፣ ያሳየኸኝ ነገር አለ፣ promise ያረክልኝ ነገር አለ፣ ለአባቶቼ የተናገርከው ነገር አለ፣ በባሪያዎቼ ያሳየኸኝ፣ በልቤ እዛ መድረስ አለብኝ። ከፍ አድርጎ ኃይል ይመጣል። ኃይል ዢካ ፓሩዳ። ትንቀሳቀሻለሽ ይልሻል ጌታ። ትንቀሳቀሻለሽ፣ ታያለሽ። ነቅነቅ ማለት ሲጀምር፣ ነቅነቅ ማለት ሲጀምር፣ አልገፋ ያለው ነገር automatically መንቀሳቀስ፣ በሮች መከፈት ሲጀምሩ፣ ሞገስ ሲበዛ፣ ጠላት ፈቀቅ ሲል፣ ራታ ካፓያ ቫዙቶ ፓቭሪያ ሜላብሩዶስ ኪፓቪያኖስ። ሃሌሉያ። እግዚአብሔር አውጥቶኛል ግን አላስገባኝም ያላችሁ መግባት ይሆናል። እግዚአብሔር አላወጣኝም፣ አሁንም እንደዚያ ሰው የለኝም፣ ግብአት የለኝም፣ ግብአት የለኝም የምልበት ሁኔታ ውስጥ ነኝ ያላችሁ መጣ ጌታ ወደ እናንተ። ከፍ አድርጉ እጆቻችሁ። መጣ፣ መጣ። አንተን ፈልጎ፣ አንቺን ፈልጎ፣ በአንቺ ሁኔታ ላይ አልሞ ኢየሱስ ወደ መጠመቂያው መጣ። ኢየሱስ መጣ። ኢየሱስ መጣ። ኢየሱስ መጣ። አሁን እንዲህ ይልሻል፣ ተስፋ ያረግሻቸውን ሰዎች ታያቸው። ተስፋ ያረግሻቸውን ሁኔታዎች ታያቸው። ተስፋ ያረግሻቸውን ውጫዊ፣ ሰዋዊ፣ ፍጥረታዊ፣ ምድራዊ ግብአቶች ታያቸው። የእግዚአብሔር ልጅ ልዑሉ፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ቃል ይዞልሽ መጥቷል። ከፍ አድርጊ እጅሽን። ቃል ይዞልህ መጥቷል። ተነስ፣ ተነስ፣ ተንቀሳቀስ፣ move። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የመንቀሳቀስሽ ምልክት የምስክርነትሽ ሰንደቅ ይሆናል። ዞር ብለሽ ታየዋለሽ፣ ዞር ብለሽ ታሳየዋለሽ። ዓመታት እዚህ አይነት ሁኔታ ውስጥ ነበርኩ። ዓመታት እዚህ አይነት ገጽታ ውስጥ ነበርኩ። ዓመታት እዚህ አይነት ቦታ ውስጥ ነበርኩ። አሁን ግን ምልክቱ ብቻ ቀርቷል። ምልክቱ ብቻ ቀርቷል። እኔ ግን ተንቀሳቅሻለሁ። እኔ ግን በመቅደስ ነኝ። እኔ ግን ከአምላኬ፣ እኔ ግን ለክብሩ እኖራለሁ። ካፓር ራባባባባባ ያባስ ክሩባዛታ ብሪባስ ካባታላ ብሩባ። ተቀበሉ። እጆች ከፍ ይበሉ። የእግዚአብሔር ignorant አትሁኑ። Be conscious. Ignorant አትሁኑ። ቃል ሲመጣ፣ መንፈስ ሲመጣ ተገናኙት። ሪያሳ ካካቪያሎብራ ቪጋቱስ ተፓርሊያቦስ። ሃሌሉያ። ኢላሩኮፓቭ የሞስቴማን። ሌብራዲያጎዝ ማንትራባጋርዲያሞስ። ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱ በንዳድ ታማ ተኝታ አያት። እጇንም ዳሰሰ፣ ንዳዱም ለቀቃት። ተነስታም አገለገለቻቸው። ተነስታም አገለገለቻቸው። ተነስታም አገለገለቻቸው። ከፍ አድርግ እጅሽን፣ ከፍ አድርጉ።